የኢትዮጵያ ሕዝብ ሆይ፣ ስሞት ወየ ወዮ ከማለታችሁ በፊት ድረሱልኝ እያለች ነው እህታችን። እህታችን በባሏና በባሏ እህት በባሏ ወንድም እየተደበደበች ያለች ነች። Imagine ሴት ልጅ እንደዚህ እያሰቃዩ እንደዚህ እንደዚህ እስከምትሆን ድረስ የልጅን እናት መደብደብ፣ እንደዚሁም ደግሞ አጎትም ሆነ አክስትም ሆነች እንዴት ተብሎ ነው ሁለት የወለደችን እናት የወንድማቸው ሚስት በዚህ መልኩ ሊደበድቧት የሚችሉት? ሰላም ጤና ይስጥልኝ። እንዴት ናችሁ? የተወደዳችሁና የተከበራችሁ ውድ ቤተሰቦቼ ደህና ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬ እንግዲህ የመጣሁበትኝ የሴት ልጅ ጥቃት እቃወማለሁ ከሚሉት ውስጥ አንዷ እኔ ነኝ። ሁላችንም ተቃዋሞች ነን። ነገር ግን እንዴት ባል የሚስቱን የልጆቹን እናት ብዙ መስዋዕትነት ከፍላ እዚህ ደረጃ ያደረሰችላቸውን የሁለት ቆንጆ ቆንጆ ልጆቹን እናት በወንድሞቹና በእህቶቹ እንደዚህ ፊቷ ሁሉ እስከሚሰነጣጠቅ አፏ ሁሉ እስከሚቆራረጥ ድረስ እንዴት ልትደበደብ ትችላለች? ሴት ልጅ እስከ መቼ ድረስ ነው እንደዚህ እየተሰቃየችና እያለቀሰች የምትኖረው? እኔም የሴት ልጅ ጥቃት እቃወማለሁኝ ከሚሉት ውስጥ አንዷ ነኝ። በምስሉ ላይ ደግሞ የምናየው አንደኛው ህፃን ልጅ ኩላሊት fail አድርጎብኛልና እርዱኝ እያለ በአባቱና በአባቱ ጓደኛ ብር ሲለመንለት የከረመ ነው። ነገር ግን በሕክምና ደረጃ ልጁ ምንም አይነት በሽታ እንደሌለበት፣ ጤነኛ እንደሆነ፣ ለልመና ብቻ እየተጠቀሙበት እንደሆኑ እንግዲህ ፖሊሶች መግለጫ ወጥተዋል። እጅግ በጣም የሚያሳዝንና የሚያሳፍር ነው። ሁላችንም እንደዚህ እነዚህ አይነቶችን ድርጊቶች ልናወግዝ ይገባል። ምክንያቱም ሴት ልጅ እንደዚህ ስትደበደብ እያየነ ማየት ዝም ማለት የለብንም። እንደዚሁም ደግሞ ኢፍትሐዊ ድርጊት የሆኑ ነገሮችን ያልታመሙትን ሰዎች ታማዋን እያሉ እንደዚህ ሚዲያ ላይ እያመጡ እየለመኑባቸው ነውና እንደነዚህ አይነት ድርጊቶች ቶሎ ብለው ወደ ህግ አፋጣኝ ሄደው የህግ እልባት እንዲያገኙ ስንል እንግዲህ እኛም በምንችለው አቅም ድምጽ ለመሆን እንሞክራለን። ሲቀጥል ደግሞ ይቺ እህታችን ሴት ልጅ ነች። ሴት ልጅ እናት፣ እህት፣ ሚስት፣ ሴት ልጅ አገር ነች። አገር በእናት ነው የተመሰረተችው። አገር በሴት ነው የተመሰረተችው። ለዛም ነው እናቴ ሀገሬ ናት፣ ሀገሬ እናቴ ናት እያለን ዛሬ ላይ በስደት ዓለም ላይ ኑሮን ሀገራችንን ማንም ሰው ሲነካብን የሚቆረቁረን። እና አንድ ሴት ልጅ ደግሞ የሁላችንም እናት፣ የሁላችንም እህት፣ የሁላችንም ሚስት፣ እናት፣ እህት፣ ሁሉን ነገር የምትሆን የምትሰጠን እናት ናትና ሴት ናት። እናት ማለት ሴት ናት። So ይቺ እህታችንን ደግሞ ድምጽ ልንሆናት ይገባን። ከሞተች በኋላ ወየው ወየው ማለት አይገባንም። የኛውን ህፃን ልጅ ደግሞ imagine እንግዲህ አንገቱ ላይ ልክ የትቦ እንደተገጠመለት የካንሰር ታማሚ ነው። I think የካንሰር ይሆን የኩላሊት fail ይሆን ነው ታማሚ ነው ብለው ነው እንግዲህ ሲለምኑበት የነበረው። Imagine ይሄ ባለ silver color ጃኬቱ አባትየው ነው። ባለ red color ኡ ደግሞ የአባቱ ግብረ አበር ነው። ልጃችን ታሞብናልና እርዱን፣ እርዳታ እንፈልጋለን እያሉ መንገድ ላይ አውጥተው ሲለምኑበት ፖሊስ በቁጥጥር ስር ውሎ ሕክምና ሲደረግበትም ልጁ የምንም አይነት በሽታ እንደሌለበት ታውቋል። እንደዚህ አይነት በሽታ በገንዘብ እንኳን የኢትዮጵያ ሕዝብ በሙሉ እንኳን ተረባርቦ ከአስሮ ከመቶዎች አንድ 5% or 10% መዳን የሚችሉ ህዝቦች ባለበት ህመም ላይ እንደዚህ ታሟን ተብሎ እያሟረቱ ገንዘብ መሰብሰብ imagine ምን አይነት ህሊና እንዳላቸው አናውቅም። በምስሉ ላይ ደግሞ የምናያት ታዳጊ ህፃናት እንግዲህ ተደፍሬያለሁ፣ ድምጽ የሚሆን ሰው አጥቻለሁ፣ ከዚህ በኋላ እኔ ዘወር ብሎ የሚያየኝ ህግ አካላትም የኢትዮጵያ ህዝብም የለኝም እያለች ነው። እኛ ደግሞ ኢትዮጵያውያኖች ከጎኗ ሁነን በምንችለው አቅም ድምጽ ልንሆናት ይገባል ማለት ነው። ምክንያቱም ሴት ልጅ ናት፣ ህፃን ናት፣ ተደፍራለች። ተደፍሬያለሁ ብላ አደባባይ ላይ ስትወጣ ለምንድን ነው ወደ ውጭ የወጣሽው? የባሰ ነው የምናኮላሽሽ፣ የባሰ ነው ቤት ውስጥ ተጎልተሽ እንድትውይ የምናደርግሽ፣ ከሰው ጋር እንድትገናኝ አንፈልግም እያሉ እያስፈራሩኝ ነው። ስለዚህ የእኔ የመኖር ትርጉሙ ምንድን ነው? የመኖር ዋስትና ምንድን ነው? እያለች በጣም አምርራ ሚዲያ ላይ ወጥታ ስታለቅስ አይተናታልና ለዚች ህፃን ልጅ ደግሞ ለዚች ብላቴና ድምጽ እንድትሆኗ ስል በአክብሮት እጠይቃለሁ። ምክንያቱም ባለን አቅም መሰረት እንደዚህ እጅ ለእጅ ተያይዘን ያለውን ነገር ተባብረን፣ በእርግጥ ህግ የሌለበት ሀገር ላይ ነው ያለነው። ህግ መሰረት የሚያደርገው ትንንሽ ጥፋቶች ከሚያጠፉ ላይ ነው እንጂ ትልልቅ ጥፋት እያጠፉ ነፍስን ከሚገሉ፣ ከሚዘርፉ፣ በጥቃቅን ነገር የሰውን ነፍስ የሚያጠፉትን ሰዎች ብዙም ህግ እልባት እየሰጠበት አይደለም። ነገር ግን ጥቃቅን ነገሮች ላይ እልባት ሰጥቶበት መንግስት ሰዎች ወደ እስር ቤት እንዲሄዱ ያደርጋልና anyways ያም ሆነ ይህ ለዚች እህታችንም ሆነ ፍትህ እንዲገኝላት፣ እንደዚሁም ለዛች እናትም በባሏና በወንድሙ በባሏ ወንድም በእህቱ እየተደበደበች ያለችውን ፍትህ እንዲታገኝ እንፈልጋለን። ይሄኛውም ህፃን ልጅ በህፃን ልጅ ላይ ኢፍትሐዊ ድርጊት እየተደረገ ስለሆነ ቤተሰቦቹ በአስቸኳይ ለህግ ቀርበው ያው ቅጣት እንዲሰጣቸው እንላለን።